በአንዳንድ ዓለም አቀፍ የመገናኛ ብዙሃን የሰብአዊ መብት ተቆርቋሪ ድርጅቶች ኢትዮጵያን በተመለከተ የሚወጡ ሪፖርቶች ከእውነታው ይልቅ የራስ አጀንዳ የሚንጸባረቅባቸው መሆናቸውን የኢትዮጵያ ሰብአዊ መብት ጉባኤ ገለጸ። የኢትዮጵያ ሰብአዊ መብቶች ጉባኤ ዋና ዳይሬክተር ዳን ይርጋ ለባላገሩ ቴሌቪዥን በሰጡት አስተያየት ላይ ጦርነት በሚካሄድባቸው ስፍራዎች ያሉትን የሰብአዊ መብት ጥሰቶች ይፋ እንደሚያደርጉ ገልጸዋል። አስናቀ ማርሸት።
በአንዳንድ የዓለም አቀፍ መገናኛ ብዙሃን ተቋማት፣ የሰብአዊ መብት ተቆርቋሪ ድርጅቶች እንዲሁም መንግስታት ኢትዮጵያን በተመለከተ ከቅርብ ጊዜያት ወዲህ የሚወጡ መረጃዎች አንዳንዱ ግነት የበዛባቸው፣ ሌሎቹ ደግሞ የመረጃ ምንጫቸው ከሚመለከተው አካል ሳይሆን በሰሚ ሰሚ የሆነ ሲዘገብ እየተስተዋለ ነው። ለዚህ እንደ ማሳያ የአምነስቲ ኢንተርናሽናል ሰሞንኛ ሪፖርትን ማየት እንችላለን። አምነስቲ ኢንተርናሽናል ተፈጽመዋል ብሎ ለሚያቀርባቸው ጭፍጨፋዎች በአብዛኛው በስልክ የሚደረጉ ቃለመጠይቆችንና ከአንድ ወገን ብቻ የሆኑ መረጃዎችን በማሰባሰብ ማቅረቡን ቀጥሎበታል። ይህንንም በራሱ በተቋሙ ማረጋገጫ የተሰጠበት ጉዳይ ነው። ለምን በመሬት ላይ ያለውን ጉዳይ በተጨባጭ ለማየት አልተቻለም የሚለው ጥያቄ ሲቀርብም አጥጋቢ መልስ መስጠት ይሳናቸዋል። በተለይ በሰሜኑ የሀገሪቱ ክፍል ያለውን ጦርነት ተከትሎ በሰብአዊ መብት አያያዝ ላይ የሚወጡ መረጃዎችና የሚንጸባረቁ አስተያየቶች ግርምትን ያጭራሉ። ጅራፍ ራሱ ገርፎ ራሱ ይጮሃል የሚለው ተረት የሚገልጸውን አካል የሚወግኑ ያፈጠጡ ድጋፎችም ተበራክተዋል። የጅራፉ ሰንበር ያረፈባቸውን ተጎጂዎች ግን በሰብአዊ መብት አቀንቃኞች ዘንድ ቦታ አልተሰጠውም። ጋዜጠኛና ደራሲ ገነት አየለ በቅርቡ ወደ ጎንደር አቅንታ ነዋሪዎቹ የደረሰባቸውን ጉዳት ተመልክታ ነበር። ከነዋሪዎቹ አንደበት
ያው ማዘር በሰዓቱ በእኛ እምነት በክርስትና እምነት ደብረ ታቦር የሚባል ዓመታዊ ክብረ በዓል የሚከበርበት ቀን ነበርና እምነት ለማክበር ወደ ቤተክርስቲያን የሄደችበት ቀን ነበረ እና ከዛ ሆና አርሴማ ቤተክርስቲያን ላይ የተወረወረውን ፍንዳታ በመስማት ልጆቿን ለማውጣት ወደ ቤት በምትመጣበት ጊዜ ፍንጣሪ ጭንቅላቱ ላይ መታት።
ያጣናት እናታችን አሁን ከጦሪታ ላይ ነው ቀንሳ ያስተማረችን። የሚገርመው ከንጹሃን ወገን ላይ እንደዚህ መደረጉ፣ በጦሪታ ሰው አስተምሮ እንዴት ልጆች የደረሱልኝ ሲል ይሄ ምን የሚሉት ነው? ፖለቲካ አታውቅ፣ ዘር ሃይማኖት አታውቅ፣ ሁሉ ራሷን ችላ የኖረች ሴትዮ። እኔ እንኳን አሁን ስራ ይዤ አዲስ አበባ 3000 ብር ነው ደሞዜ፣ ግን የቤት ኪራይ 2000 ከፍዬ የምበላው ስለሌለኝ እየላከችልኝ ነው። ገና በ12 ዓመቷ መውለድ ጀምራ ነው እንደዚህ እኛን የምታዩት እንጂ በጣም ትንሽዬ ልጅ ገና መኖር ያልጀመረች።
እነዚህ ድምጾች ግን በዓለም አቀፉ መገናኛ ብዙሃን ተቋማትና የሰብአዊ መብት ተቆርቋሪ ድርጅቶች ጆሮ ዳባ ልበስ ተብለዋል። ለምን ሲባል የተለያዩ መላምቶችና ከኋላቸው ሴራ የተተበተበባቸው ዓላማ ስላለ። ባላገሩ ቴሌቪዥን በዚህ ጉዳይ ያነጋገራቸው የኢትዮጵያ ሰብአዊ መብቶች ጉባኤ ዋና ዳይሬክተር ዳን ይርጋ የሰብአዊ መብት ተቋማቱ እናንተ ከምታቀርቡት ሪፖርት ጋር የማይመሳሰሉ ሪፖርቶችን ማቅረባቸው ለምን ይሆን የሚለው ጥያቄን አቅርበንላቸዋል። ዋና ዳይሬክተሩ እንደሚሉትም በሀገር ውስጥ የሚገኙ የሲቪል ማህበራትን ጨምሮ ሌሎች ተቋማት በተጠናከረ መልኩ መረጃ አያወጡም። ይህ ከፈጠረው ክፍተት ባሻገር የዓለም አቀፍ የሰብአዊ መብት ተቆርቋሪ ነን የሚሉ ተቋማት ሆኑ መገናኛ ብዙሃን ሁነቶችን የሚዘግቡበትም ሆነ የሚያቀርቡበት መንገድ ከራሳቸው ፍላጎት አንጻር እንጂ ከእውነታው ጋር ተመልካቹንና አድማጩን ለማሳወቅ አይደለም።
ይህንን ችግር በምንመለከትበት ጊዜ አንደኛ አገር ውስጥ ያሉ civic society ዎች በተጠናከረ መልኩ continuous በሆነ መልኩ ወይም ተከታታይነት ባለው መልኩ መረጃዎችን ስለማያቀርቡም አንድ ትልቅ ክፍተት ፈጥሯል። በተጨማሪም ደግሞ አንዳንድ ዓለም አቀፍ ሚዲያዎች የራሳቸውን አጀንዳ አላቸው። So የራሳቸውን አጀንዳ ነው እያንጸባረቁ ያሉት።
በአሸባሪነት የተፈረጀው ህወሓት በአጎራባች አማራና አፋር ክልሎች በፈጸመው ጥቃት በርካቶች ሞተዋል፣ ተጎድተዋል፣ እንዲሁም ከቀያቸው መፈናቀላቸውን ዋና ዳይሬክተሩ ተናግረዋል።
ከትግራይ ክልልም ጋር በተያያዘ በተለይ አሁን በበርካታ አካባቢዎች ለምሳሌ በአማራና በአፋር ክልል ላይ የ TPLF ታጣቂ ኃይል እያደረሳቸው ያሉ ጥቃቶች አሉ። በዚህም በርካታ ንጹሐን ዜጎች ሕይወታቸውን አጥተዋል፣ ንብረት ወድሟል። እንዲሁም ቁጥራቸው በጣም ብዙ የሆኑ ዜጎች ጭምር እንዲሰደዱ፣ ከቀያቸው እንዲፈናቀሉ ሆኗል። ስለዚህ እነዚህን ጉዳዮች በቅርብ እየተከታተልን መፍትሄ እንዲሰጣቸው ለሚመለከታቸው ባለድርሻ አካላት በተከታታይ እያሳወቅን ያለ ነው።
እየሆነ ያለውን ነገር በመዘገብ ረገድ የትኛውም ዓለም አቀፍ ሚዲያ ሲንቀሳቀስ አለመስተዋሉ በእርግጥም ተቋማቱ የፍላጎት አገልጋይ እንጂ ሌላ ምንም አለመሆናቸውንም እንደሚያመላክት አብራርተዋል። የተፈጸሙ ሰብአዊ መብት ጥሰቶችን በገለልተኛ መንገድ በማጣራት ለዓለም አቀፉ ማህበረሰብ እያደረሳችሁ ነው ወይ ሲል ባላገሩ ላቀረበው ጥያቄ አቶ ዳን ሲመልሱ በቂ ባይሆንም በተቻለ አቅም ለማድረስ እየተሞከረ ነው ብለዋል። በበቂ ደረጃ መረጃዎችን ማዳረስ ያልተቻለበትን ምክንያት ሲያብራሩም
ግን የሆነ ሆኖ እኛ እንደ ሰብአዊ መብት ተቋም አቅማችን በፈቀደ ሁሉ እውነታውን በየጊዜው በየጊዜው በተለያዩ ቋንቋዎች ይፋ እያደረግን ያለ ነው። ግን ይሄ በቂ አይደለም። እውነት ለመናገር ከችግሩ ስፋትና እየጨመረ ከመምጣቱ፣ ባህሪውን እየቀየረ ከመምጣቱ አንጻር እኛ የምንሰራው ስራ ችግሩን ሙሉ በሙሉ የሚመጥን ነው ብለን አናስብም። ስለዚህ በዚሁ አጋጣሚ ሌሎች civic society ዎችም ጭምር፣ ሚዲያዎችም ጭምር በዚህ ጉዳይ ላይ ሰፊ ስራ፣ በተቀናጀ መልኩ ሰፊ ስራ የሰብአዊ መብቶችን በሚመለከት መስራት እንዳለባቸው እግረ መንገድ መልእክት ለማስተላለፍ ነው።
የኢትዮጵያ ሰብአዊ መብቶች ጉባኤ ጦርነቱ በሚካሄድባቸው አካባቢዎች የተፈጸሙ ጥቃቶችንና ጥፋቶችን አንጻራዊ መረጋጋት ሲኖር አጥንቶ ለሕዝብ ይፋ እንደሚያደርግም ዋና ዳይሬክተሩ አስገንዝበዋል።